ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ጤና ይስጥልን፣ እንደምን አምሽታችኋል? ከምሽቱ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እነሆ። መሰለ ገብሮት ነኝ። ተመልካቾቻችን፣ አብዛኛው ዜናዎቻችን በጥምቀት በዓል ላይ ያተኮሩ ይሆናሉ። አብራችሁን ቆዩ። ጥምቀትን ልንንከባከበው የሚገባ የዓለም ቅርስ ነው ሲሉ ፕሬዚደንት ሳህለወርቅ ዘውዴ ገለጹ። ፕሬዚዳንቷ ለጥምቀት በዓል የእንኳን አደረሳችሁ መልእክትን አስተላልፈዋል። ጥምቀት በድምቀትና በጽኑ መንፈሳዊ ስሜት የሚከበር ነው ያሉት ፕሬዚዳንቷ ልንንከባከበው የሚገባ የዓለም ቅርስ ነው ሲሉ አስገንዝበዋል። ኢትዮጵያውያን የጋራ ዓላማን ካወቁ፣ ካመኑ ከሚከፋፍላቸው በላይ የሚያስተሳስራቸው እንደሚበልጥ በተደጋጋሚ አሳይተዋል፣ እያሳዩ ነው በማለትም ገልጸዋል። ጥምቀትን ኢትዮጵያና ከዓለም ዙሪያ ከሚመጡ በርካታ ቱሪስቶች ጋር እንደተለመደው አክብረዋል። ቅርስነቱን የሚያቆየው ደግሞ የበዓሉ በአግባቡ መከበር ነውና ሲሉም በአጽንኦት ሰጥተው ተናግረዋል። የጥምቀት በዓል ሚስጥር ከኃጢአት መንጻት ነው ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ገለጹ። በሌላ በኩል የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ደግሞ በዓሉ ሃይማኖታዊና ባህላዊ ክንዋኔዎች ታጅቦ መከናወኑ የዓለም ቅርስ እንዲሆን አድርጎታልም ብለዋል። በዚህ ጉዳይ ላይ አስማረ ብርሃኑ ያጠናቀረው ዘገባ አለ።
ንሰግድ ለከ ክርስቶስ።
በኢትዮጵያ በድምቀት ከሚከበሩ ሃይማኖታዊ በዓላት የጥምቀት በዓል አንዱ ነው። የጥምቀት በዓል ሃይማኖታዊ ክዋኔው የዓለምን ትኩረት በመሳብ የውጭ ጎብኚዎችም ለመታደም የሚገኙበት በሃይማኖቱ ተከታዮች በድምቀት የሚከበር በዓል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በጃን ሜዳ በተከበረው የጥምቀት በዓል ላይ ጥምቀት መንጻት ወይንም ማንጻት ሲሆን ይህም ከዘመነ ኦሪት ጀምሮ የመጣ መሆኑን አንስተዋል።
የጥምቀት አስተምህሮ ከዘመነ ብሉይ ወይም ደግሞ ከኦሪተ ሙሴ ጀምሮ የነበረ እስከ መጥምቁ ዮሐንስም የቀጠለ እንደነበረ በቅዱስ መጽሐፍ ተጽፏል። ጥምቀት በየዘመኑ የተለያየ አፈጻጸምና አቀራረብ ቢታይበትም ዋናው ምስጢሩ መንጻት ወይም ማንጻት ስለሆነ ከርኩስ ነገር የተነካካ ሁሉ በጥምቀት ይነጻ ነበር። ይህም ድርጊት ነፍሳትን ከፍዳ ኃጢአት ለሚያነጻው ጥምቀተ ክርስቶስ ጠቋሚ ማሳያ ነበር።
የሰው ልጅ ከኃጢአቱ የሚነጻው አንድም በጥምቀት ሌላም በንስሐ ነው ያሉት ብፁዕ ወቅዱስ አቡነ ማትያስ ሁላችንም ከልባችን በአግባቡ ንስሐ ብንገባ አሁን በሀገሪቱ የሚታዩ ችግሮች ሁሉ አይከሰቱም ነበር፣ በንስሐ እንኑር ሲሉ ለምዕመኑ መልእክት አስተላልፈዋል።
በዓለማችን ውስጥ በየቀኑ ቢያንስ በመቶ ሺዎች የሚቆጠሩ ሰዎች በጥምቀት እያነጻ እየተቀበለ ነው። እኛስ በዚያው ልክ አምነን ንስሐ እንገባለን ወይ ነው ጥያቄው። ይህንን ጥያቄ በዛሬው ዕለት ሁላችንም መመለስ አለብን። ብዙዎቻችን እስካሁን ንስሐ እንዳልገባን ሕሊናችን ያውቅብናል ወይም ይመሰክርብናል። ንስሐ ብንገባ ኖሮ አሁን እየሆነ ያለው ሁሉ አይሆንም ነበር። ምን እየሆነ እንዳለን ለእናንተ ማስረዳት ለቀባሪ ማርዳት ይሆናል።
የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ የጥምቀት በዓል በኢትዮጵያ ከሃይማኖታዊ ተልዕኮ ባለፈም ታሪካዊና ባህላዊ እሴትን የያዘ ከሌሎች ሀገራት የተለየ በመሆኑ ይህንን ሀገራዊ ሀብት መጠበቅ ይገባል ብለዋል።
ባህላዊም ታሪካዊም ሃይማኖታዊም ነው የምንለው። ይሄ ትልቅ ሀብት ነው። በኢትዮጵያ ደግሞ ልዩ ነው። ሌላ ሀገር እንደዚህ በዚህ መልክ በዚህ ስነ ስርዓት ሄደን አናገኘውም። ኢትዮጵያውያን ካልሆኑ በስተቀር፣ በውጭ ሀገር የሚኖሩ ኢትዮጵያውያን ካልሆኑ በስተቀር በዚህ መልክ የሚያከብር ሌላ አካል የለም። ለዚህ ነው ልዩ አገር በቀል ሀብት ነው የምንለው። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ትውፊት፣ ይህንን ባህላዊና ታሪካዊ ይዘት ያለውን በዓል አቆይቶ እዚህ ስላደረሰ ምስጋና ይገባቸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የጥምቀት በዓልን ያለው የሌለውን በማሰብ የሚያሳልፈው በዓል በመሆኑም ለምዕመኑ መልእክት አስተላልፈዋል።
አሁን ደግሞ በአዲስ አበባ ጃንሜዳ የጥምቀት በዓል አከባበር ምን እንደሚመስል በምስል ተካተን ደግሞ እንመለስ እስቲ። በዚሁ በጃን ሜዳ በተከበረው የጥምቀት በዓል ላይ የተገኙ የምዕመኑ ተከታዮችን ባልደረባችን ጥላሁን ካሳ አነጋግሯቸው ነበረ። እነሱ እንደነገሩት በዓሉ በፍቅርና በሰላም መከበሩ አስደስቷቸዋል። እስቲ አስተያየታቸውን ተካትለን እንመለስ ደግሞ።
መጀመሪያ እንኳን ለብርሃነ ጥምቀቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮችና ለመላው ኢትዮጵያ ሕዝብ እንኳን አብሮ አደረሰን ብዬ እላለሁ። ከዛ የህብረታችን፣ የአንድነታችን፣ የህይወታችን መገለጫ ለሆነው ለዚህ ለጥምቀት በዓል በሰላም ደርሰን እንዲህ ለማክበር ስለበቃን የእግዚአብሔር ስም የተመሰገነ ይሁን። እዚህ የመጣነው ሁላችንም ከተለያየ ቦታ መጥተን አለባበሳችን ቀለማችንን አሳምረን ይህንን የጥምቀት በዓል፣ የጥምቀት የጉዞ በዓል ነው፣ የውጭ በዓል ነው። በተለያየ አለባበስ መጥተን ኢትዮጵያዊነታችንን፣ አንድነታችንን፣ ህብረታችንን የምንገልጽበት የአንድነታችን የህብረታችን በዓል ስለሆነ ለዚህ ስላደረሰን እግዚአብሔር ምስጋና ይግባው።
በዓሉ በጣም ቆንጆ ነው። እጅግ በሚያምር ሁኔታ በዚህ በጃን ሜዳ እየተከበረ ነው ያለው። በዓሉ በጣም በሰመረ ሁኔታ ሁሉም አካላቶች በተናበበ መልክ በዓሉ እንዲህ በደመቀ ሁኔታ አክብረዋል። ተረኛውም ደብር እንደሚያዩት ያጨበርና ወይም ደግሞ ወረብ እየቀረበ ነው። ለመላው ሕዝበ ክርስቲያን እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ ለማለት እወዳለሁ።
በጣም በዓሉ ባማረ በደመቀ መልኩ እያየን ነው። በጣም ደስ የሚል ነው።
አገራችንን ኢትዮጵያን ሰላም ያድርግልን። ለመጪው ዓመትም እንዲሁ በሰላም በጤና በፍቅር እንድገናኝ እግዚአብሔር ይርዳን።
ትልቅ በዓል ነው። ስለዚህ በዚህ በዓል ላይ ተገኝቼ በማክበሬ ትልቅ ደስታ ነው የሚሰማኝ። ያለው የተረጋጋ ነገር ሆኖ ሲከበር ሳይ በጣም ደስ ይለኛል።
እስቲ አሁን ደግሞ ከአዲስ አበባ ወጣ እንበልና በተለይ የዚህ የጥምቀት በዓል በክርስትና እምነት ተከታዮች ዘንድ ዛሬ በመላ ሀገሪቱ በድምቀት ነው የተከበረው። እስቲ በማሳያነት በጎንደር፣ በባህር ዳር፣ በባቱና በማይጨው የበዓሉ አከባበር ምን እንደሚመስል ደግሞ እስቲ ተከታትለን እንመለስ።
ሰማይ ተከፈተ፣ መንፈስ ቅዱስም የርግብ መልክ ባለው አካል አምሳል በራሱ ላይ ወረደ። ከሰማይ የምወድህ ልጄ አንተ ነህ፣ አንተን መረጥኩ የሚል ቃል መጣ። የጌታ ኢየሱስ ዕድሜው 30 ያህል ነበረ። ከኦሪትና ከነቢያት አንዲት ቃል ከሚወድቅ ሰማይና ምድር ማለፍ ይቀላል ብሎ ጌታ ለደቀ መዛሙርቱ ነገራቸው።
ባህር ዳር ላይ እንቆያለን። በባህር ዳር ከተማ ባህረ ጥምቀቱ በተዘጋጀበት በጣና ሐይቅ ዳርቻ ላይ በድምቀት ሲከበር ሪፖርተራችን ራሄል ፍሬው ተገኝታ ነበረ። እዚያም በበዓሉ ታዳሚዎችን አነጋግራቸው ምንድነው ያሏት? ጥምቀት እርቅ የወረደበትና ሰላም የተሰበከበት በዓል በመሆኑ ሕዝበ ክርስቲያኑ ባሪያነት ለዘላቂ ሰላም የድርሻውን ሊወጣ እንደሚገባ ነው የነገሯት። እስቲ አስተያየታቸውን እንከታተል።
ከመንፈስ ቅዱስና ከውሃ መወለድ ማለት ፍጹም ሰላም ማለት ነው፣ ፍቅር ማለት ነው። ዮሐንስም ጺሑ አፍኖቶ ለልዑል ይላል። የልዑል እግዚአብሔርን መንገዱን ጥረጉ፣ ጥርጊያውንም አስተካክሉ፣ ኮረብታዎች ዝቅ ይበሉ፣ ጎድጓዳዎች ይሞሉ እያለ ያስተምር ነበር። ይሄ ማለት እንስተካከል ነውና በሐሳብ አንድ እንሁን ማለት ነው። የክርስቶስ መንገዱ የልዑል መንገዱ ማለት ደግሞ ሰላም ነው።
የክርስቶስ መንገዱ ማለት ፍቅር ነው። እሱን ነው የምናስተካክለውና ወደ ፍቅር እንምጣ፣ ወደ ሰላም እንምጣ፣ እንመካከር። አሁንም በራሳችን የጻፍነውን የዕዳ ደብዳቤ በራሳችን ላይ እርስ በራሳችን እንድንጣላ እንድንባላ የተጻፈውን እናጥፋው፣ እንደምስሰው። ለዚህም ክርስቶስ ያግዘን።
ከዚህ ከጣና ከሰፊው ባህር ዳር ጥምቀትን እናከብራለን። የምታዩት እንግዲህ ጥምቀቱ በጣም ደስ የሚል ነው። ያው በጧት መጠን እያከበርነ እንደምታዋቸው አባቶችም ጥምቀትን እያጠመቁ ይገኛሉ።
በዓሉ በጣም ቆንጆ ነው። የጥምቀት በዓል ልጅነቴ ጀምሮ ወደዋለሁ። በጣም ምልሽ ብሔር ብሔረሰቦችን ሁሉን በጣም ነው እንትን የሚል ያካተተ ነው።
በዓሉ የሚገርመው በጣም ደስ የሚል በዓል ነው። በጣም አስደሳች በዓል ነው። እንደገና የተወለድኩ ነው የመሰለኝ። ህዝቡ እንደምታየው በጣም የዋህ ህዝብ ነው። ታታሪ ህዝብ ነው። ለሰላም ሰላም የሚፈልግ ህዝብ ነው። ስለዚህ ሀገራችንን ሰላም ያደርግልን እላለሁ።
በዚሁ በባህር ዳር በዓል ላይ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የበዓለ ጥምቀቱ መከበር ሃይማኖቱን የሚያስከብር ፈጣሪንም የሚያስመሰግን ነው ብለዋል።
ዋናው ለንስሐ የሚያስፈልገን ሰላም ነው። ሰላም ትልቅ ነገር ነው። ሰላም ሲሆን በአንድነት ለመመላለስ፣ ለመዘመር፣ ለማስቀደስ፣ ለማስወደስ፣ ለመዳር፣ ለመኳል፣ ለመስራት፣ ለመማር፣ ለማስተማር፣ ለሁሉም ነገር ወሳኙ ሰላም ነው። እግዚአብሔር ሰላሙን እንዲያበዛልን አጥብቀን ወደ እግዚአብሔር እንጩህ፣ ወደ እግዚአብሔር እንጸልይ። ሰላምን ገንዘብ ለማድረግ ችግራችንን ሁሉ ለመፍታት በሰላማዊ መንገድ ሰላማዊ መፍትሄን በመፈለግ የሰላም ዋናው ትልቁ የንስሐ ፍሬ ሆኖ ልናፈራው የሚገባን ትልቁም ትንሹም ተቃዋሚውም ደጋፊውም እገሌ ወገሌ ሳይባባል ለሰላም እጁን ዘርግቶ በሰላማዊ መንገድ ችግሩን ፈቶ በሰላም በፍቅር መኖር ሲቻል ለአምልኮት እግዚአብሔርን ለማመስገን፣ ለመዳር፣ ለመኳል፣ ለመማር፣ ለማስተማር ሁሉም ዝግጁ ይሆናል።
በሰላምና በፍቅር እንኑር ብለዋል ብፁዕ አቡነ አብርሃም።
ሁሉንም እያልን ያለነው መልእክታችን በመግባባት በሰላም በፍቅር እንኖር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንጋፋ ታሪካዊት መሰረት ያላት ሀገርን የመሰረተች ሁሉንም ነገር ምሉ አድርጋ ለትውልዱ የሰጠች ያስተላለፈች፣ ሌላ አማኝ ሳይኖር አማኞቹን ሁሉ ከነ እምነታቸው እየተቀበለች አገሬ ጋራ ብላ ያስተናገደች በፍቅር ፍቅርን እያስተማረች የምትኖር ስለሆነች ክብሯን ጠብቁልን፣ ለክብሯ ተገዙ፣ እሷም ተገዥ ናት። እነሆ በመንፈሳዊ ጥበብ ልጆቿ የሆናችሁ ሁሉ ተመላለሱ ብላ ነው መልእክቷን የምታስተላልፍ።
አሁን ደግሞ ወደ አዲስ አበባ እንመለስና የጥምቀት በዓል በጃን ሜዳ ሲከበር ከተለያዩ ሀገራት በዓሉን ለመታደም የመጡ የተለያዩ ሀገራት ዜጋዎች ተገኝተዋል። በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ የጥምቀት በዓልን በጃን ሜዳ በመገኘት ከኢትዮጵያውያን ጋር አክብረዋል። በእስራኤል በየዓመቱ ከ4 ሚሊዮን በላይ ኢትዮጵያውያን ጥምቀትን በዮርዳኖስ ወንዝ ለማክበር እንደሚሄዱ የገለጹት አምባሳደር አለልኝ አድማሱ ይህም የሁለቱን ሀገራት የሕዝብ ለሕዝብ ግንኙነት ላይ ማጠናከር ፋይዳው የላቀ ነው ብለዋል።
በዓመት እስራኤልን ለማየት ከ4 ሚሊዮን ሕዝብ በላይ ከዓለም ይመጣለኝ እና የኢትዮጵያም ደግሞ ብዙ አማኞች በተለያዩ ጊዜዎች ወደ ኢትዮጵያ ይሄዳሉ። ከኢትዮጵያ ከእስራኤል ደግሞ ወደዚህ ደግሞ ብዙ በተለይ ጥምቀትን የሚወዱ፣ ጥምቀት ሲገለጥ አንደኛ ሃይማኖታዊ ነው፣ ሁለተኛው ደግሞ ባህላዊ በዓል ነው። እንደምናየው ማንኛውም በክርስትና ማያምን አብሮ የሚጨፍርበት፣ የሚደሰትበት፣ ጥሩ የሚበላበት፣ ጥሩ የሚለብስበት የደስታ ቀን ስለሆነ ብዙም ይሳተፋል።
ባልደረባችን አልጋነሽ ተካ እንደዘገበችው የጥምቀት በዓል ከሃይማኖታዊ በዓልነቱ ባለፈ ማህበራዊ መስተጋብሩ የጎላ ባህላዊ ይዘት ያለው መሆኑን ገልጸዋል አምባሳደር አለልኝ።
በዓሉ የጥምቀት ያለው መልእክት ሰላምን ነው። በሰላም አብሮ ህብረተሰቡ የሚያምነው የማያምነውም አብሮ የተለያየ ብሔርም ቢሆን የተለያየ አብሮ የሚዘፍንበት የሚልበት ስለሆነ ይሄ ተጠናክሮ መቀጠል በሚቀጥለው ዓመት ባለፉትም እንደዛ ነው የነበረ። እኔ እስከማውቀው ድረስ ይሄ የሰላም በዓል ስለሆነ ይሄ ተጠናክሮ መቀጠል አለበት።
በሌላ በኩል የአዲስ አበባ ከንቲባ አዳነች አቤቤ የጥምቀት በዓልን በከተማዋ የግንባታ ፕሮጀክቶች ከሚሰሩ ሰራተኞች ጋር አክብረዋል። በዚህ ወቅት እንዳሉት በበዓላት ቀን ጭምር በስራ ላይ በማሳለፍ ድህነትን ለመቅረፍ የሚደረገው ጥረት በቀጣይ በዓልን በሀገር ክብር ጭምር ለማክበር ሚናው የጎላ መሆኑን ተናግረዋል። ተካተን እንመለስ።
በአድዋ መታሰቢያ ሙዚየም በተደረገ የምሳ ግብዣ በርካታ በተለያዩ ዘርፎች እየሰሩ የሚገኙ የሀገር ውስጥና የውጭ ሰራተኞች ተሳትፏል። አዲስ አበባ እንደ ስሟ አበባ ለማድረግና የነዋሪዎቿን ተጠቃሚነት ለማረጋገጥ ከለውጡ ወዲህ አዲስ የስራ ባህል እንዲሰርጽ እየተደረገ ያለው ጥረት ውጤታማ ስለመሆኑ ነው እየተነገረ የሚገኘው። ፕሮጀክቶችን መጀመር ብቻ ሳይሆን በተያዘው ጊዜና በጀት ፈጥኖ ማጠናቀቅና ሀብት ብክነትን ባስወገደ መልኩ ነዋሪውን ተጠቃሚ ማድረግ ደግሞ የከተማው አስተዳደር መገለጫ ባህል መሆኑም ይነሳል። ለዚህ ውጤት መመዝገብ ደግሞ አመራሩም ሆነ ፕሮጀክቶች ላይ የተሰማሩ ሰራተኞች 7/24 በሚል በበዓል ቀናት ጭምር ስራ ላይ ማሳለፋቸው የራሱ ሚና እየተጫወተ ነው። በከተማዋ ትልቅ ፕሮጀክቶች ላይ የተሰማሩ ሰራተኞች የጥምቀት በዓልን ከአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ጋር በጋራ አክብሯል። ከንቲባ አዳነች አቤቤ የስራ ባህልን በማዳበር ድህነትን ለመቅረፍ እየተጉ ያሉ ሰራተኞች የሀገር ባለውለታዎች ምስጋና ይገባቸዋል ብሏል።
በዓላትን በስራ በዚህ አይነት ሁኔታ ማሳለፍ ኢትዮጵያ ውስጥ ያልተለመደ ጉዳይ ነው። እናንተ ግን ያልተለመደውን ኢትዮጵያ ውስጥ እንዲለመድ እኛ የምናርፈው፣ በዓልን የምናከብረው፣ ቤታችን የምንውለው ከድህነት ስንወጣ ነው። የሀገራችን ግንባታ እንደ ሌሎች ሀገሮች በደንብ ከፍ ብሎ ሲታይ ነው ብላችሁ ቆርጣችሁ እዚህ ስራ ላይ የተገኛችሁ ጀግኖች ናችሁና በራሴና በከተማው አስተዳደር ስም ከልብ ላመሰግናችሁ እወዳለሁ።
በበዓላት ቀን ጭምር በስራ ላይ በማሳለፍ ድህነትን ለመቅረፍ ለሚደረገው ርብርብ በቀጣይ በዓልን በሀገር ክብር ጭምር ለማክበር ሚና የጎላ መሆኑንም ከንቲባው አንስተዋል።
ዛሬ በስራ ያከበራችሁት በዓል ነገ ደግሞ በኩራት ከሀገር ክብር ጋራ ከፍ ብላችሁ ጥሩ የስራ ባህል መስርታችሁ ለብዙዎች የምታስተላልፉ መሆናችሁንና ያስተላልፋችሁ መሆናችሁን እየኮራችሁ እየተናገራችሁ በዓልን ታከብራላችሁ።
በዓልና ባህላችንን ሳንተው ለስራ መትጋት ወደፊትም አጠናክረን የምንቀጥለው እሴት ሊሆን ይገባልም ብሏል ከንቲባ አዳነች አቤቤ።
በዓላችሁ ስራ ነው። ዛሬ አብረን እዚህ ስራ እየሰራን በዓልንም ሳንተው ባህላችንንም ሳንጥል አብረን ምሳ እየበላን ደግሞ ወደ ስራችን እንሰማራለን። በድጋሚ እንኳን በሰላም አደረሳችሁ። መልካም ጊዜ።
በዓልን በስራ ላይ ያሳለፉት የአዲስ አበባ ትልቅ ፕሮጀክት ሰራተኞች በዓልና ባህልን ሳይዘነጉ በስራ ላይ በመዋላቸው መደሰታቸውንም ተናግረዋል።
እዚህ ስራ ላይ በጣም ብዙ ነገር ነው የተማርኩኝ። በጣም ስራው በጣም ታሪክና በጣም ለቀጣይ ትውልድም የሚጠቅም ስራ ነው። እዚህ ውስጥ የምሰራው ስራ ቀንም ማታም ሳይል በ24 ሰዓት ሙሉ ስራው እየሰራ ይታያል እና ዛሬው ደግሞ በተለየ የጥምቀት በዓል እያከበሩን ይገኛሉ።
በጣም ብዙ ጥቅም ነው ያገኘሁት እዚህ በመስራት። ቀንም ማታም ነው የምንሰራው። አሁንም ያው እየሰራን ነው። በዓሉን እያሳለፈንም እየሰራን በመሆናችን እውቀትም አግኝተናል፣ ሙያም ለምደናል። በጣም ነው ደስ ያለኝ። ያ በዓሉንም ዛሬ ሄጄ ቦታ ብዬ ባላሳልፍም ደስ ብሎኛል።
በጥሩ ሁኔታ ነው የምንሰራው፣ ደስ እያለን በዓልንም ያው እንዲህ በህብረት እያከበርን እንሰራለን። ብዙ ነገር ተምሬበታለሁ፣ ሙያም ቀስሜበታለሁ። እዚህ ያለው ነገር በጣም ደስ ይላል። በዓልንም በጥሩ ሁኔታ እያከበርን ያለ ነው። የጥምቀት በዓል ለጥምቀት በዓል እንኳን በሰላም አደረሳችሁ እንላለን።
ጊዜ መለስ አድርገን የበዓል ልማዳችንን ብናጤነው ማዕዱን ለማሳመር ከሚደረግ ሽርጉድ፣ ድምቀትን ከሚያጎናጽፉት ድባቦች ጀርባ፣ ከደራው የበዓል ገበያ መሃል ያማረው መርጦ ከመሸመት፣ ከነዚህ ሁሉ ፊት ሁሉም በቦታው አመቻችቶ የበዓሉን ድባብ እውን ለማድረግ ቀልጣፋ፣ ለአጠቃቀም ምቹ የሆነ የገንዘብ መላላኪያ ማግኘት የሁሉም ምኞት ነው። እነሆ ኢትዮ ዳይሬክት።
ምኞታችን እውን እንዲሆን በጥምቀት ዋዜማ የአብሮነታችን አጋር በመሆን በጊዜ ከጎናችን ተገኝቷል። ኢትዮ ዳይሬክት ለጥምቀት በዓል ከባህር ማዶ ከወዳጅ ከዘመድ አዝማድ ከአስተዋሽ የሚላክሎትን ገንዘብ ያለምንም ውጣ ውረድ ያለ ተጨማሪ ወጪ በኢትዮ ዳይሬክት በኩል በማስላክ በቀጥታ ወደ ባንክ ሂሳቦ እንዲገባ ያድርጉ። በዓሉን በላቀ አብሮነትና ደስታ ያሳልፉ። መልካም የጥምቀት በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ።
ተመልካቾቻችን፣ ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። እንግዲህ ከጥምቀት ጋር የተመለከቱ ዜናዎቻችን እንደቀጠሉ ናቸው። አሁን ወደ ጎንደር ነው የምናቀናው። በተለይ በጎንደር ከተማ ወጣቶች የታቦታት ማደሪያ ቦታዎችን በማጽዳትና ምንጣፍ በማንጠፍ የጥምቀት በዓል በድምቀት እንዲከበር አድርገዋል። የወጣቶቹ መንፈሳዊ አገልግሎት ጠናክሮ መቀጠል አለበት ሲሉ ነዋሪዎቹ ለአሚኮም ነግረውታል። እስቲ አስተያየቶቹን ተከታትለን እንመለስ።
ወጣቱ ሚናው ከፍተኛ ነው። በቃ እነሱ የራሳቸው የሆነ ማህበር አለ። ማህበሩ የተለያየ ነገር ያደርጋሉ። ከፊት ለፊት ቀድሞ ምንጣፍ ማንጠፍ፣ በዓሉ ደግሞ እንዳይስተጓጎል የተለያዩ የስነ ስርዓት ማስከበር ስራዎችን፣ የተለያዩ ነገሮች የማድረግ ስራ ይሰራሉ።
ወጣቱ በጣም ጥሩ ስራ እንደሚሰራ ከዚህ በፊትም ይታወቃል። የጎንደር ሕዝብ በፍቅር ነው እንግዲህ የሚታወቀውም በፍቅር ነው። ወጣቱ በእምነቱ ደረጃም ለማገልገል የታወቀ ነው። ምንጣፉ የሚያነጥፉ አሉ፣ ብዙ የሚያስተባብሩ ወጣቶች አሉ።
ወጣቶች በቃ በዚህ ላይ የሚያደርጉት ስራ በጣም ጥሩ ነው። በጣም የሚበረታታ ነው። ደስ የሚል ነው።
ያው የስራ መስራት ኃላፊነት ስለማይኖር የሚያስረክቡት ለወጣቱ ነውና ወጣቱ ደግሞ ያው ትልቅ ኃላፊነት አለበት። ኃላፊነቱን በአግባቡ መወጣት አለበት እላለሁ ከራሴ ጀምሮ ማለት ነው።
በእምነቱ ደረጃም አይደራደርም። ጎንደር በእምነት የታወቀም እስከሆነ ድረስ ለወደፊት የተሻለ ስራን ሰርቶ ያልፋል ብዬ አምናለሁ። ከአባቶች ተቀብሎ ማለት ነው።
ሁሌም በየአመቱ ብዙ ወጣቶች አሉ ብዙ ነገር የሚያደርጉ፣ በበጎ አድራጎት በተለያዩ ነገሮች ብዙ አስተዋጽኦ የሚያበረክቱ ወጣቶች አሉ። እነዚህ በጣም መበረታታት የሚችሉ የሚያስፈልጋቸው ናቸው። በርቱ ነው የምለው።
መንፈሳዊ ስራ እየሰሩ፣ ምንጣፍ እያነጠፉ፣ በቃ የስርዓታዊ ጥምቀትን በተመለከተ ስራ እየሰሩ፣ እንዲሁም የቤተክርስቲያኑ ኦርቶዶክስ ተዋሕዶ ቀኖናውን ስርዓቱን በጠበቀ መልኩ ጥምቀቱ በአማረ በደመቀ እየተካሄደ ነው ያለው ማለት ነው።
በአማራ ክልልም በተለያዩ ከተሞች የጥምቀት በዓል በድምቀት ተከብሮ ውሏል። በተለይ የደሴ፣ ደብረ ማርቆስ፣ ደብረ ብርሃንና ሌሎች ከተሞችን ሪፖርተራችን አባዲ ወይናይ በተከታዩ ዘገባ ያስቃኘናል።
በአማራ ክልል በተለያዩ ከተሞች የጥምቀት በዓል ሃይማኖታዊ ይዘቱን በጠበቀ መልኩ በድምቀት ተከብሮ ውሏል። በዓሉ በተለያዩ ያሬዳዊ ዜማ በሊቃውንተ ቤተክርስቲያንና በሰንበት ትምህርት ቤት መዘምራን ተከብሮ ውሏል። በደሴ ከተማም የጥምቀት በዓል ሃይማኖታዊ ይዘቱን በጠበቀ መልኩ ደማቅ ሆኖ አልፏል።
የዛሬው ቀን ልክ ጌታችን ኢየሱስ ክርስቶስ በደመና ሆኖ እንደተጠመቀ ሁሉ የዛሬው ዕለት ደግሞ በደመና ታጅበን ነው ያስገባ ነው። ከሌላው ጊዜ በጣም የተሻለ በዓል ነበር። ዛሬ በጣም ደስ የሚል ነው።
ያው ደሴ ከተማ በምታዩት መንገድ በጣም ባማረ በደመቀ ሁኔታ የጥምቀት በዓል ተከብሯል። በመላ ኢትዮጵያም እንደዚህ ባማረ በደመቀ ሁኔታ እንደሚከበር እርግጠኛ ሁኜ መናገር እችላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስትና የሰላም ጥሪ ነው። ክርስትና የፍቅር ነው። ክርስቶስ የመጣው ለፍቅርና ለሰላም ነው። ክርስቶስ መወለዱን መጠመቁን የምናስብበት ጊዜ ነው።
ከዚህ በተጨማሪም በደብረ ታቦር፣ በደብረ ማርቆስና ሰቆጣ ከተማ በዓሉ በተመሳሳይ መልኩ ተከብሯል።
በጌታ ከዮርዳኖስ ለመጠመቅ ሲል እሱ ደግሞ
በፍኖተ ሰላም ከተማም የጥምቀት በዓል እጅግ በደመቀ መልኩ መከበሩን የተገለጸው።
ቀደም ሲል ስናከብር እንደነበረው ነው ተከብሮ የዋለው። ዛሬም ያው ስርዓቱ በስነ ስርዓት እየተካሄደ ነው።
ትላንትናም በጀባት ነው ብዙ ህዝብ ነው ታቦቱን ይዞ የመጣ አድሮ ዛሬም ያለውን ማህበረሰብ ስታዩት የሚገርም ነው።
ከዚህ በተጨማሪም በኮምቦልቻ፣ ወልዲያ፣ ደብረ ብርሃን፣ ማይጠብሪና በሌሎች የክልሉ ከተሞች በዓሉ ተከብሮ ውሏል።
ዜናዎቻችን እንደቀጠሉ ናቸው። የጥምቀት በዓል በኦሮሚያ ክልል በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። ታቦታቱ በእምነቱ ተከታዮች በዝማሬ በእልልታ ታጅበው ከማደሪያ ቦታቸው ወደ መንበራቸው ተመልሰዋል። በደንዲ ሐይቅ የጥምቀት በዓል በፈረስ ጉግስና በተለያዩ ትርኢቶች ነው የተከበረው። በበዓሉ ላይ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና ሌሎች ከፍተኛ የስራ ኃላፊዎችም ተገኝተዋል። የፈረስ ጉግስና መሰል ባህሎችን ለቱሪስት መስህብነት በመጠቀም የቱሪዝም ዘርፉ ማሳደግ እንደሚገባ ነው በዚሁ በዓል ላይ ተገለጸው። ሐምራዊት ብርሃኑ።
ለክርስትና እምነት ተከታዮች ለጥምቀት በዓል እንኳን በሰላም አደረሳችሁ። እንግዲህ የጥምቀት በዓልን ምክንያት በማድረግ በዚህ በምዕራብ ሸዋ ዞን በደንዲ ሐይቅ አካባቢ የፈረስ ጉግስ ፌስቲቫል ተካሂዷል። የዚህ አካባቢ ነዋሪዎች ታቦታቱን ወደ ቤተ ክርስቲያን ካስገቡ በኋላ በዚህ አካባቢ ተገኝተው የተለያዩ የፈረስ ትርኢቶችን እያሳዩ ነው የሚገኙት። እንደዚሁም ደግሞ የፈረስ ስፖርታዊ ውድድርም ተካሂዷል። በዚህ በደንዲ አካባቢ ይህ የፈረስ ጉግስ ጨዋታ ከጥንት ጀምሮ የሚታወቅና ማህበረሰቡም ከጥምቀት መልስ የሚጫወቱትና የሚያከናውኑት ትርኢት ነው። ይህ ደግሞ በዚህ አካባቢ የተገነባውን የወንጪ ደንዲ ፕሮጀክት መገንባት ለሚመጡ ቱሪስቶች ለመስህብነትም የሚውልና ባህሉንም ለማሳደግ የሚያስችል ነው።
Akka mootummaa naannoo keenyaatti
የቱሪዝም ዘርፉን ለማሳደግ በክልሉ ፓርኮችን በመገንባት የኢኮቱሪዝም ስፍራዎችን ለማልማት እንዲሁም ገቢ እንዲያስገኙ ለማድረግ እየተሰራ ይገኛል። ከዚህም ውስጥ አንዱ የወንጪ ደንዲ ኢኮቱሪዝም ስፍራ አንዱ ነው። የምንገነባቸው የኢኮቱሪዝም ስፍራዎች አካባቢውን ይበልጥ የሚገልጹና የአካባቢውን ነዋሪዎችንም ይበልጥ ተጠቃሚ የሚያደርጉ መሆን አለባቸው። ለምሳሌ በዚህ አካባቢ የፈረስ የመጋለብ ትርኢትና ሌሎችም ሁነቶች ቱሪስቶችን የመሳብ አቅማቸው እጅግ ከፍ ያለ ነው። መሰል ባህሎችን በሁሉም ቦታ በማሳደግ የስራ ዕድል ለመፍጠር እየተሰራ ነው።
እንደዚህ አይነት በዓሎች ቱሪስቶች የማምጣት አቅማቸው በጣም ሰፊ ስለሆነ ይህንን በዓል ባህሉን፣ ክብሩን፣ ክልሉንና ሕዝቡን በሚመጥን መልኩ እያደመቃችሁ በየዓመቱ ከዚህ የተሻለ ነገር እየሰራን እንድንገናኝ ሁላችሁም የሚመለከታችሁ ስራ እየሰራችሁ ሀገራችንን ሰላም እያስጠበቃችሁ እንድንገናኝ አደራ ለማለት እፈልጋለሁ።
የደንዲ ሐይቅና አካባቢው እጅግ በጣም ደስ የሚል ሜዳማና እንደዚሁም ደግሞ የውሃ አካላትን በአንድ ላይ የያዘ ነው። ይህም አካባቢ ደግሞ ለፈረስ ጉግስ ትርኢት እንደዚሁም ደግሞ ለፈረስ ጨዋታነት በተለይ ለአካባቢው ነዋሪዎች በስፋት ይጠቀሙታል። ይህም ደግሞ በተለይ በዚህ አካባቢ የተገነባው የወንጪ ደንዲ ፕሮጀክት ለመስህብ ስፍራነት እየዋለ ነው። ይህንንም ባህላዊ ጨዋታቸውን በዓመት አንዴ ሳይሆን በየጊዜው በማሳየት ለገቢ ምንጭነት ለማዋልም መልእክት አስተላልፈዋል።
እዚህ ደንዲ አገር እዚህ አካባቢው በፈረስ የታወቀችና የጀግና ሀገር ናት። ቱሪስቶች ሲመጡ በደስታ ሁኔታ ነው የምንቀበላቸው። በደስታ ሁኔታ እንሰራለን።
ወንጭም ያሉ ደንድም ያሉ በፈረስ ቱሪስት ሲመጣ እንዳሁኑ ተጫዋቾቹም ይወጣሉና ይሄ ራሱ ገቢ ምንጭ ነው። ለጉግስ የሚሆን ፈረስ፣ ለሩጫ የሚሆን ፈረስ እነሱን እናዘጋጃለንና በየቀን ገቢ ምንጭ እንዲመጣ እናደርጋለን።
የጥምቀትን በዓል ምክንያት በማድረግ በዚህ በምዕራብ ሸዋ ዞን በደንዲ ሐይቅ አካባቢ የተካሄደው የፈረስ ጉግስ ፌስቲቫል እጅግ ደስ የሚል ደማቅ ነበረ። በዚህ መድረክ ላይም የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ የኦሮሚያ ክልልና የፌዴራል ከፍተኛ ኃላፊዎች፣ የሃይማኖት አባቶችም ታዳሚ ሆነዋል። ለተጠናቀረው ዘገባ ሀምራዊት ብርሃኑ ከምዕራብ ሸዋ ዞን ደንዲ ሐይቅ።
በሐዋሳም በዓሉ በድምቀት ነው የተከበረው። ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ተጉዞ በፍጡሩ እጅ በመጠመቅ ያሳየው የትህትና አስተምሮን በሰርክ ሕይወት ውስጥ በመኖር መተርጎም እንደሚገባም በሐዋሳ የጥምቀት በዓል ላይ የተገኙ ምዕመናን ገልጸዋል። በበዓሉ ላይ የሚታዩ አለባበሶችና አጋጊያጦች የኢትዮጵያን መልካም ገጽታ ለዓለም የሚያስተዋውቁ ስለመሆናቸው ምዕመኑ ተናግረዋል። ሚካኤል ገዙ አስተያየታቸውን አሰባስበዋል።
በዓሉ በጣም ደስ ይላል፣ ከተራውም ያምራል። አሁንም ደግሞ የጸበል ርጭቱ ስነ ስርዓት እጅግ በጣም ደስ የሚል ነው።
ከትናንት ጀምሮ ከተራው በጣም ደስ የሚል ነገር ነው። ሰው ደግሞ ከምንም በላይ ያው ሁልጊዜ ከሚከበረው በደማቅ ሁኔታ ሰፊና ደማቅ የሆነ ሕዝብ ተሰባስቦ በዓሉን እንግዲህ ያው ባከበረ መልኩ ከተከተረ በኋላ ዛሬም ጥምቀቱን በስርዓት ሃይማኖታዊ ትውፊቱን በጠበቀ መልኩ ሁሉም አካል ባለበት ተከብሮ እስካሁን ድረስ በቅተናል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትህትናን ለማሳየት ነው ወደ ዮርዳኖስ ወርዶ የተጠመቀውና እኛም ከአምላካችን ከፈጣሪያችን ከኢየሱስ ክርስቶስ እያንዳንዳችን በትህትናውን ወርሰን ትህትናውን ተቀብለን በትህትና መኖር አለብን። እርስ በርስ መከባበር አለብን። አንዳችን ከአንዳችን እንበልጣለን እናንሳለን ሳይሆን ሁላችንም እኩል ነን። ኢትዮጵያ ላይ ከሆነ የተለያየ እምነት የተለያየ ባህል ነው ያለውና ሁሉም በራሱ ትክክል ነው።
ሁሉም እኩል ነው፣ ምንም ልዩነት የለውም። በልዩነት መካከል ውበት አለ እና በትህትና መኖር አለብን።
ከጌታችን መድኃኒታችን ኢየሱስ ክርስቶስ እኛ የምንማረው ራሱን ዝቅ አድርጎ ትህትናን እስካስተማረን ድረስ ይህ ለእኛ ለኢትዮጵያውያኖችና ለኦርቶዶክስ እምነት ተከታዮች ትህትናና ሰላምን፣ ፍቅርን፣ ደስታን ነው የሚያስተምረን።
ከማይዳሰሱ ቅርሶች አንዱ ነው ይሄ በዓል። ስለዚህ ይሄንን በዓል በጋራ ልንጠብቀው ያስፈልጋል። በዓሉ የኢትዮጵያ ቅርስ ነው። በዓሉ የሃይማኖት ተከታዮች ብቻ ሳይሆኑ የእምነቱ ተከታይ ውጭ የሆኑ ሁሉ ሊያከብሩት ሊጠብቁት የሚገባ በዓል ስለሆነ ስለዚህ ይሄንን በዓል ልንንከባከበው ልናሳድገው ይገባል።
ኢትዮጵያውያን እጅግ በጣም በዓለም ደረጃ ከሁሉም ዓለማት የተለየ የባህል አለባበስ አለን እና ሁላችንም የሁላችንም ባህል አለባበስ የተለያየ የራሱ ውበት አለው። እጅግ በጣም ደስ የሚል ነው። የባህላችን ልብስ የራሳችን መገለጫ ነው። የእያንዳንዳችን የባህል ልብስ የራሳችን መገለጫ ስለሆነ ለዓለም የሚያስተዋውቅ ነው።
የሲዳማ ክልል አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ በሚስጥረ ጥምቀቱ አስተምህሮ መሰረት በትህትና መዋደድ ከሰው ልጆች ይጠበቃል ብለዋል። በዚሁ በዓል ላይ
ነፃ የወጣ ሕዝብ በነፃነቱ ተጠቅሞ ፍቅርን፣ ሰላምን፣ አንድነትን የራቁትን በማቅረብ የተራቡትን በማብላት የታረዙትን የሚገባቸውን ነገር በማድረግ ነፃ የወጣ ሕዝብ የሚያደርገው ይሄ ነው።
ሪፖርተራችን ሚካኤል ገዙ እንደዘገበው በሥነ ስርዓቱ ላይ የተገኙት የሐዋሳ ከተማ አስተዳደር ከንቲባ መኩሪያ ማርሻዬ ሃይማኖታዊና ባህላዊ በዓላት የኢትዮጵያን የጋራ ማንነት እሴቶች ስለመሆናቸው ተናግረዋል።
በጋራ የምናከብራቸው በርካታ ሌሎችም ሃይማኖታዊና ባህላዊ ክብረ በዓሎች እንዳሏት ይታወቃል። እነዚህ ሁሉ በህብረ ብሔራዊነታችን ውስጥ የተገነቡ የማንነታችንና የአብሮነታችን መገለጫ ቁልፍ እሴቶቻችን ናቸው። እነዚህን አገራዊና የሕዝባችንን ፍላጎቶች ለማሳካት አብሮነታችንን የምንገልጽበትን ሁነኛ ስጦታዎቻችንን ለሰላምና ለአንድነት መጠቀም ያለብን መሆኑን አምናለሁ።
አሁን ደግሞ ወደ ሐረር እናመራለን። የጥምቀት በዓል በሐረር ከተማ በድምቀት ተከብሮ ውሏል። በበዓሉ ላይ እንደተገለጸው የጥምቀት በዓል ስናከብር እርስ በርስ ያለንን መዋደድ በመግለጽ አንድነታችን ላይ በማተኮር ሊሆን እንደሚገባ ነው የገለጹት ምዕመናኑ። ቴዎድሮስ ታደሰ።
የኢየሱስ ክርስቶስ የጥምቀት በዓል የፍቅር፣ የሰላምና የአብሮነት ተምሳሌት በሆነችው በሐረር ከተማ በተለያዩ ሃይማኖታዊና መንፈሳዊ ስነ ስርዓቶች በድምቀት ተከብሯል። በበዓሉ ላይ መልእክታቸውን ያስተላለፉት የምስራቅ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ መልአከ ገነት ቀሲስ ንጋቱ ደሳለኝ በተለይ በዓሉ ሚስጥረ ሥላሴ የተገለጠበት ስለመሆኑ ተናግሯል። ሕዝበ ክርስቲያኑም በዓሉን ሲያከብር በሰላም፣ በፍቅር እንዲሁ በአብሮነት ሊያከብረው እንደሚገባ አሳስበዋል።
ራሳችንን ለመንፈሳዊ ስርዓት በማዘጋጀት መዋደድን፣ መተሳሰብንና አንድ መሆንን መሰረት አድርገን በዓላችንን በሰላም፣ በፍቅርና በደስታ ልናከብር ይገባል። ስለዚህ ለእኛ ለኢትዮጵያውያን ከምንም በላይ የሚያስፈልገን ሰላም ነው። ሰላም ሳይኖር ሁሉም ነገር ቢኖርም ምንም ጥቅም አይሰጠንም። ሰላም ካለ ግን ሁሉ ነገር እንኳ ባይኖረን ተረጋግተን መኖር እንችላለን። ስለዚህ ሁላችንም የሰላም ባለቤቶች ሆነን እጅ ለእጅ ተያይዘን በፍቅር በአንድነት በዓላችን እንድናከብር በቅድስት ቤተክርስቲያናችን ስም እያሳሰቡ።
ጥምቀት በዓል ሁሉም በአደባባይ በመውጣት በድምቀት የሚያከብረው በዓል መሆኑን ያነሱት በበዓሉ ላይ የተገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ከማለዳ አንስቶ የተለያዩ ሃይማኖታዊና መንፈሳዊ ስርዓቶችን በመፈጸም ማክበራቸውን ተናግረዋል።
በከፍተኛ ደረጃ አደባባይ በዓል በመሆኑ ይህን አደባባይ በዓል ሁሉም ሕዝብ ነው የሚያከብረው። ሌሎች ጋር እንደምንሰማው ያለ ነገር ሀረር ላይ አልተፈጠረም። ይሄ እንዳይፈጠር ደግሞ ከፍተኛ ጥንቃቄ በመንግስት በኩል መወሰድ አለበት ብዬ አስባለሁ። በህዝብ በኩል ሀሳቡ ምንም አይነት ለውጥ የለውም እና የተለየ አደፍራሽነት ሀሳብ አይታይም፣ የሚታይም ነገር የለም ሀረር ላይ።
ከጽዳት ዘመቻው አንስቶ የጥምቀት በዓልን በጋራ በመሆን በማጽዳት፣ አብሮ ሰላሙን ፍተሻውንም በጋራ በመሆን አብሮነትን በመቻቻል ለሌለው በማካፈል አብሮ በጋራ እያከበርን ያለ ነው በዓሉን።
የከተራና የጥምቀት በዓል በሐረር እጅግ በደመቀና ፍጹም ሰላማዊ በሆነ መንገድ ተከብሯል።
ይኸው የጥምቀት በዓል በቤኒሻንጉል ጉሙዝ ክልል አሶሳ ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች የተከበረው የጥምቀት በዓል ከሃይማኖታዊ ይዘቱ ባሻገር ማህበራዊ ፋይዳውም የጎላ መሆኑን ነው የእምነቱ አባቶችና ምዕመናን የገለጹት። ጀማል አህመድ ዝርዝሩን አዘጋጅቶታል።
የጥምቀት በዓል እዚህ ቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። የጥምቀት በዓል እንግዲህ ዘርፈ ብዙ ጥቅም አለው። ከሃይማኖታዊ ፋይዳው ባሻገር ማህበራዊ ፋይዳውም ከፍተኛ እንደሆነ የእምነቱ ተከታዮች ይገልጻሉ። አጠገቤ አንድ የእምነት አባት አሉ። ወደ እርሳቸው አመራችኋለሁ። እሺ፣ አመሰግናለሁ አባ። እስኪ እንተዋወቅ፣ ሙሉ ስምዎንና ኃላፊነትዎን ይግለጹልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቤ ሃይማኖት ቀሲስ እንዳለው አገኘ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤንሻንጉል ጉሙዝ ክልል አሶሳ ሀገረ ስብከት የሕዝብ ግንኙነት መምሪያ ኃላፊ ነኝ። ሕዝበ ክርስቲያን በአጠቃላይ ኢትዮጵያውያን እንኳን ለ2016 ባለ ጥምቀት በሰላም አደረሳችሁ አደረሰን። በተለይ በአሶሳ ርዕሰ ከተማው ላይ የመንበረ ጵጵስና ገዳማትና አድባራት 9 ናቸው። የቃል ኪዳኑ ታቦት ሲሄድ እና ጉዞ ሲደረግ በኪደተ እግር ሀገር ይባረካል፣ በሽታ ይወገዳል፣ ጦርነት ይጠፋል፣ ሰላም ይሰፍናል፣ ፍቅር ይነግሳል። የክርስቶስ ትሕትና ደግሞ ለዓለም ይሰበካል።
የጥምቀት በዓል ፍቅርን፣ መተሳሰብንና አንድነትን የምናጸናበት ነው ሲሉ የእምነቱ ተከታዮች ለኢቲቪ ገልጸዋል።
እጅግ በጣም ደስ የሚል በዓል ነው። በፍቅር እየተቀበልነው ነው።
ለመላው የሕዝበ ክርስቲያን እንኳን አደረሳችሁ ለማለት ፈልጋለሁ። ያው አሶሳ ላይ በዓሉ እንደዚህ ድምቅ ሽብርቅ ብሎ ነው ያለው። መልካም በዓል።
በቅድሚያ ድሬዳዋ ላለችው አያቴ እንኳን አደረሰሽ እላለሁ እና ለመላው ለኢትዮጵያ ሕዝብ ለክርስትና ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ።
ለሁላችንም ለቤኒሻንጉል ጉሙዝ እንዲሁም ለሙሉ ኢትዮጵያውያን እምነት ተከታዮች በሙሉ እንኳን አደረሳችሁ ለጥምቀት በዓል እንላለን።
ማህበራችን እንደ ወልሽ ሰማ ወጣቶች ማህበር የምንጣፍ ማንጠፍ፣ የሰረገላ ስራዎች ታቦታቱ የሚሄዱበት እንዲሁም ደግሞ ስነ ስርዓት እንዲይዝ ህዝቡን ያስተባብራል።
ከትናንትና ጀምሮ ደግሞ በከተማዎች ላይ ባንዲራዎችን ስንሰቅል ነበረ። የተለያዩ የማስዋቢያ ስራዎችን እየሰራ ነበር። ምንጣፎችን ዝግጁ እያደረግን ነበረ።
ህዝበ ክርስቲያኑም እዚህ አሶሳ ከተማ በሚገኘው ባህረ ጥምቀት በመገኘት የዛሬውን የጥምቀት ስነ ስርዓት ተካፍለዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በአፋርም የጥምቀት በዓል በድምቀት ተከብሯል። በዓሉን ስናከብር በመተሳሰብ፣ በመተባበር፣ ለሀገራችን ሰላምና አንድነት በመጸለይ ሊሆን ይገባልም ሲሉ የሃይማኖት አባቶችና የበዓሉ ታዳሚዎች ተናግረዋል። በአፋር ክልል ሎጊያ ከተማ በዓሉ ያከበሩ ምዕመናን ክልሉ የተለያዩ ሃይማኖቶችና ብሔር ብሔረሰቦች በመተሳሰብና በመፈቃቀር የሚኖርበት መሆኑን ገልጸዋል። የጥምቀት በዓልንም ስናከብር ያለው የሌለውን በማሰብ ሊሆን እንደሚገባም የበዓሉ ታዳሚዎች ተናግረዋል። ዘገባው የሪፖርተራችን አሊሚራ ሙሳ ነው። በጋምቤላ ክልል የጥምቀት በዓል በርካታ ምዕመናን በተገኙበት በተለያዩ ሃይማኖታዊ ክንዋኔዎች ተከብረዋል። ሕዝበ ክርስቲያኑ የጥምቀት በዓል ሲያከብር ጥላቻና መከፋፈልን በማስቀረት አብሮነትን በሚያጠናክር መልኩ ሊሆን እንደሚገባ የጋምቤላ፣ የቤኒሻንጉል፣ የደቡብ ሱዳንና የቄለም ወለጋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሩፋኤል ተናግረዋል። ሚፍታህ አብዱልቃድር ከስፍራው ተከታዩን ዘገባ አድርሶናል።
በየዓመቱ በክርስትና እምነት ተከታዮች ዘንድ በተለያዩ ሃይማኖታዊ ስነ ስርዓቶች የሚከበረው የጥምቀት በዓል በጋምቤላ ክልል በድምቀት ተከብሯል። በክብረ በዓሉ ላይ ያነጋገርናቸው የእምነቱ ተከታዮችና የሰንበት ትምህርት ቤት ተማሪዎች የዘንድሮው የጥምቀት በዓል በጋምቤላ ልዩ ድምቀት እንዳለው ገልጸዋል።
የጥምቀት በዓል በጋምቤላ በጣም በጉጉት ስንጠብቀው ነበረ። ከሳምንት ጀምሮ በጣም የእኛ ሰንበት ትምህርት ቤት ስለሆንን ዝግጅትን እያደረግን ነበረ።
እግዚአብሔር ይመስገን በቃ በአሪፍ ሁኔታ ነው እያከበርን ያለ ነው። ከጥምቀት በጣም ደስ የሚለኝ በቃና ዘገሊላ የምናደርገው ወይም የደብራችን የቅዱስ ሚካኤልን ታቦት የምንመልስበትን በጣም ወደዋለሁ።
ጥምቀት በተለያዩ አካባቢዎች ያው ይከበራል እናውቃለን። የጋምቤላን አንድ ለየት የሚያደርገው ነገር በባሮ ወንዝ መከበሩ የዮርዳኖስን ድባብ እንድናስብ እንድናስታውስ ያደርገናልና ይሄ ነገሩ በጣም ጋምቤላ ላይ በጣም ሳቢም ጭምር ነው።
እዚህ ጋምቤላ እያከበርን ነው ያለ ነው። ጥምቀት በዓል ነው ይመስላችሁ። በጣም ደስ ብሎኛል።
ጋምቤላ የተለየ ነው፣ ከሌላው ክልል የተለየ ነው። በጣም ደስ ይላል።
የጋምቤላ፣ የቤኒሻንጉል፣ የደቡብ ሱዳንና የቄለም ወለጋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሩፋኤል የጥምቀት በዓል የሰላም፣ የአብሮነትና የመተሳሰብ በዓል መሆኑን ገልጸዋል።
የጥምቀት በዓል ስናከብር በቅድስና ነው፣ በንጽህና ነው፣ በመፋቀር ነው፣ በመስማማት ነው፣ የወደቁትን በማንሳት ነው፣ ችግረኞችን በመጎብኘት ነው። ያለው ለሌለው አካፍሎ የሚውልበት በዓል ነው። እዚህ ውስጥ ማንም ከማንም አይበልጥም። ከኔ ጀምሮ ሁላችን እኩል ነን። እኩል ያደረገን ጌታ ማን ነው? የናዝሬቱ ኢየሱስ የድንግል ማርያም ልጅ ነው።
በጋምቤላ ክልል በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት ሲከበር የነበረው የጥምቀት በዓል በሰላም ተጠናቋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብዱልቃድር ነኝ ከጋምቤላ።
በተያያዘ ዜና የኢየሱስ ክርስቶስ የጥምቀት በዓል በኢትዮጵያ ካቶሊካዊት ቤተ ክርስቲያንም በእምነቱ ተከታዮች ዘንድ ተከብሯል። ተክሮች ተከታትለውታል።
የኢየሱስ ክርስቶስ የጥምቀት በዓል በኢትዮጵያ ካቶሊካዊት ቤተ ክርስቲያን አማኞች በተለያዩ መንፈሳዊ ስርዓት ተከብሯል።
ሕዝቦችንም ሁሉ ፍታቸው።
ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ሊቀ ጳጳስ ዘካቶሊካውያን በዓሉ ኢየሱስ ክርስቶስ ትሕትና ለሰው ልጅ ያስተማረበት ነው ብሏል።
ሁሉ ክርስቲያን በሕይወቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ የተጓዘበትና በመጥምቁ ዮሐንስ የተጠመቀበትን ዕለት በማስታወስ የሚጸልይበት፣ ጥምቀቱን የሚያድስበት፣ እምነቱን የሚያጠነክርበት ዕለት ስለሆነ በዚህች ዕለት በሀገራችን በኢትዮጵያ በመላው ሀገራችን ጥምቀተ በዓሉን በሚያከብሩ ክርስቲያኖች እንዲሁም ከእነሱ ጋር ከሚተባበሩ ጋር ሁሉ የእግዚአብሔር ክብርና ጸጋ ይብዛላቸው እላለሁ።
ክርስቲያን ምዕመኑ በዕለት ዕለት እንቅስቃሴው በጎ ተግባራት በማከናወን ሊተረጎም ይገባል ሲሉ አሳስቧል።
ሁሉ ክርስቲያን በሕይወቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ የተጓዘበትና በመጥምቁ ዮሐንስ የተጠመቀበትን ዕለት በማስታወስ የሚጸልይበት፣ ጥምቀቱን የሚያድስበት፣ እምነቱን የሚያጠነክርበት ዕለት ስለሆነ በዚህች ዕለት በሀገራችን በኢትዮጵያ በመላው ሀገራችን ጥምቀተ በዓሉን በሚያከብሩ ክርስቲያኖች እንዲሁም ከእነሱ ጋር ከሚተባበሩ ጋር ሁሉ የእግዚአብሔር ክብርና ጸጋ ይብዛላቸው እላለሁ።
የበዓሉ ተሳታፊዎች በበኩላቸው ለአገር ሰላም ሁሉም ተግቶ ሊሰራ ይገባል ብሏል።
የጥምቀት በዓል በእውነቱ ከሆነ ለሀገራችን ትልቅ ፋይዳ አለው። ምክንያቱም በሀገራችን ብሔር ብሔረሰቦች ሁሉም የራሱን የባህል ልብስ ለብሶ በአንድነት በፍቅር በጋራ ሆኖ የሚያከብርበት ትልቅ አንድነታችን ማሳያ የሆነ ትልቅ በዓል ነው። በእውነት ጥምቀት እያንዳንዱን ብሔር ብሔረሰቦችን እኩል የሚያደርግ፣ ሁላችንም የባህል ልብሳችንን ለብሰን ንጹህ ነጭ ልብሳችን ለብሰን ልባችንን ነጭ አድርገን በጋራ የምናከብርበት ታላቅና ትልቅ በዓል ነው በእውነቱ ከሆነ።
የጥምቀት በዓል እንግዲህ እርግብ የሰላም ምልክት ናትና ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ በእርግብ አምሳል ነው ወደሱ የመጣውና ለሀገራችን እንደዚሁ እንደ እርግቢቱ ሰላምን እንዲያወርድልን እና ማህበረሰባችንም ደግሞ ዘር፣ ሃይማኖት ሳይል ሳይከፋፈል በሰላም በመተሳሰብ በዓሉ እንዲያከብረውና እንዲሁም ደግሞ ለሀገራችንን ሰላም በመጸለይ በዚህ ጥምቀት አዲስ ሕይወት እንድናገኝ፣ ኢየሱስ ክርስቶስ ክርስቲያን ማለት የኢየሱስ ክርስቶስ ተከታይ ነውና ሰላም ማለት ነው። የኢየሱስ ክርስቶስ ተከታይ እስከሆን ደግሞ መልካም ስራዎችን እያደረግን ከክፉ ነገሮች እየራቅን ለሀገራችን ሰላም ማምጣት እንችላለን። ወደ እግዚአብሔር ይበልጥ በቀረብን ቁጥር ለሀገራችን ሰላም ፍቅርን ማንገስ እንችላለን እና ዘር ሃይማኖት ሳንከፋፈል በታላቅ እግዚአብሔርን በመፍራት እንኑር፣ ሀገራችንን ሰላም ያደርግልን እላለሁ።
በአከባበር ስነ ስርዓቱ የሃይማኖት አባቶችና ምዕመናን ተገኝቷል።
በመጨረሻም የጥምቀት በዓል በድምቀት ተከብሮ መዋሉን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የጸጥታና ደህንነት የጋራ ግብረ ኃይል ዛሬ ለመገናኛ ብዙሃን በላከው መግለጫ እንዳስታወቀው የጥምቀት በዓል አዲስ አበባን ጨምሮ በመላው ሀገራችን ሃይማኖታዊ ስርዓቱን በጠበቀ መልኩ በድምቀት ተከብሮ ተጠናቋል ብለዋል። የሃይማኖት አባቶች፣ የበዓሉ አስተባባሪዎችና ታዳሚዎች በየደረጃው ከሚገኙት የጸጥታ አካላት ጋር በመተባበር በመስራታቸው በዓሉ በድምቀት ተከብሯል ሲል የጋራ ግብረ ኃይሉ በመግለጫው አመላክቷል። በሁሉም የሀገራችን አካባቢዎች የሕዝቡን ሰላምና ደህንነት በማስቀደም ከዋዜማው ጀምሮ በቴክኖሎጂ የታገዘ ጥበቃና እጀባ ተግባራትን በማከናወን በዓሉ በተሳካ ሁኔታ እንዲከበር ኃላፊነታቸውን በብቃት ለተወጡ የጸጥታ ተቋማትና አመራሮችና አባላት ላቅ ያለ ምስጋናውን አቅርበዋል። የሃይማኖት አባቶች፣ የየአድባራቱ አስተዳዳሪዎች፣ የበዓሉ አስተባባሪዎች፣ ምዕመናንና የበዓሉ ታዳሚዎች በዓሉ በድምቀት እንዲከበር ላደረጉት ትብብር ምስጋናውን አቅርበዋል። በነገው ዕለት የሚከበረውም የቃና ዘገሊላ በዓል እንደ ዛሬ ሁሉ በድምቀት እንዲከበር ህብረተሰቡ ከጸጥታ አካላት ጋር እያደረገ ያለውን ትብብር አጠናክሮ እንዲቀጥል የጸጥታና ደህንነት የጋራ ግብረ ኃይሉ በመግለጫው ጥሪ አቅርበዋል። እንግዲህ ተመልካቾቻችን ከኢትዮጵያ ቴሌቪዥን በቀጥታ የተላለፉላችሁ የምሽት ዜናዎቻችን እነዚሁ ነበሩ። ለመላው የክርስትና እምነት ተከታዮች በሙሉ መልካም የጥምቀት በዓል እንዲሆንላችሁ እንመኛለን። በሰላም እደሩ።